أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. يقول الله تبارك وتعالى: يا أيها الذين آمنوا، يا أيها الذين آمنوا እናንተ ያመናችሁ ሰዎች ሆይ፣ إذا قمتم إلى الصلاة ወደ ሰላት በቆማችሁ ጊዜ፣ فاغسلوا وجوهكم ፊቶቻችሁን እጠቡ፣ وأيديكم እጆቻችሁንም፣ إلى المرافق እስከ ክርኖቻችሁ ድረስ፣ وامسحوا برءوسكم ራሶቻችሁንም አብሱ፣ وأرجلكم እግሮቻችሁንም እጠቡ፣ إلى الكعبين እስከ ቁርጭምጭሚታችሁ ድረስ። وإن كنتم جنبا እናንተ ብትረክሱ የረከሳችሁ ብትሆኑ፣ فاطهروا ገላችሁን ታጠቡ። وإن كنتم مرضى በሽተኛ ብትሆኑ፣ أو على سفر ወይም ደግሞ በመንገድ ላይ ብትሆኑ፣ أو جاء أحد منكم ወይም ደግሞ ከናንተ አንዳችሁ ቢመጣ፣ من الغائط ከአይነ ምድር፣ أو لامستم النساء ወይም ደግሞ ሴቶችን ብትነካኩ፣ فلم تجدوا ماء ውሃን ባታገኙ፣ فتيمموا صعيدا طيبا መልካምን የምድር ገጽን አስቡ አስቡና فامسحوا بوجوهكم ፊቶቻችሁን በእርሱ አብሱ፣ وأيديكم منه ከእርሱ እጆቻችሁንም አብሱ። ما يريد الله አላህ አይፈልግም፣ ليجعل عليكم من حرج በእናንተ ላይ አንድንም ችግር ማድረግን ፈጽሞ አይፈልግም። ولكن ነገር ግን يريد ليطهركم እናንተን ሊያጠራችሁ ይሻል። وليتم نعمته عليكم لعلكم تشكرون ታመሰግኑት ዘንዳ ጸጋውን በእናንተ ላይ ሊያሟላ ይፈልጋልና ነው። واذكروا نعمة الله عليكم የአላህን ጸጋ በእናንተ ላይ ያለውን አስታውሱ። وميثاقه الذي واثقكم به ያንን በእናንተ ላይ ያጠበቀውንም ቃል ኪዳንን አስታውሱ። إذ قلتم ባላችሁ ጊዜ ለመልእክተኛው سمعنا وأطعنا ሰምተናል ታዘናልም ባላችሁ ጊዜ በእናንተ ላይ አጥብቆ የያዘውንም ቃል ኪዳን አስታውሱ። واتقوا الله አላህን ፍሩ። إن الله عليم بذات الصدور አላህ በደረቶች ውስጥ የደረቶች ባለቤት በሆኑት ልቦች ውስጥ ያለውን አዋቂ ነው። يا أيها الذين آمنوا እናንተ ያመናችሁ ሰዎች ሆይ፣ كونوا قوامين لله ለአላህ ቀጥተኞች ቋሚዎች ሁኑ። شهداء بالقسط በፍትህ መስካሪዎችም ሁኑ። ولا يجرمنكم شنآن قوم የሰዎች ጥላቻ አይገፋፋችሁ፣ على ألا تعدلوا ባለ ማስተካከል ላይ፣ اعدلوا አስተካክሉ፣ ፍትሃውያን ሁኑ። هو እርሱ ፍትሃዊ መሆን أقرب للتقوى አላህን ለመፍራት የበለጠ የቀረበ ነው። واتقوا الله አላህን ፍሩ። إن الله خبير بما تعملون አላህ እናንተ በምትሰሩት ስራ ውስጥ አዋቂ ነው። وعد الله الذين آمنوا وعملوا الصالحات አላህ እነዚያን ያመኑትንና መልካሞችን የሰሩትን ቃል ገብቶላቸዋል፣ ተስፋ ሰጥቷቸዋል ጀነትን ሊሰጣቸው። لهم مغفرة وأجر عظيم ለእነርሱ ምህረትና ትልቅ ምንዳ አላቸው ይላል። እንግዲህ ወደ ኋላ ወደ ማብራሪያው ስንመለስ እናንተ ያመናችሁ ሰዎች ሆይ ይላል። ይሄ ለማን ነው? ለአጠቃላይ ሙእሚኖች በአላህና በመጨረሻው ቀን ላመኑ የነቢዩን ሰለላሁ ዐለይሂ ወሰለም ሪሳላ ለተቀበሉ ሰዎች ትዕዛዝ ነው። እንግዲህ ኢዛ ቁምቱም ኢለ ሰላት ማለት ኢዛ አረድቱሙል ቂያመ ኢለ ሰላት ማለት ነው። ወደ ስግደት ለመቆም ባሰባችሁ ጊዜ ማለት ነው እንጂ ሰላት ውስጥ ገብታችሁ ማለት አይደለም። እዚህ ቦታ ላይ ልክ ፈኢዛ ቀረእተ ልቁርአነ ፈስተዒዝ ቢላህ፣ ቁርአንን በምትቀራ ጊዜ በአላህ ተጠበቅ ይላል። ይሄ ማለት መጀመሪያ መቅራት ከመጀመር በፊት አዑዙ ቢላሂ ሚነ ሸይጣን ረጂም በል እንደተባለው ማለት ነው እንጂ ቁርአኑን ከቀራህ በኋላ ወይም ደግሞ መሀል ላይ በል ማለት እንዳልሆነ ይታወቃልና አሁንም እዚህ ቦታ ላይ ሰላት ለመስገድ ባሰባችሁ ጊዜ ሰላት ልትቆሙ ስትሉ ይህንን ነገር አሟሉ። አንቀጹ ይላሉ ዑለማዎች፣ ዛሂሩ የሚያሳየው ማንኛውም ሙስሊም የሆነ ግለሰብ ሰላት ለመስገድ ባሰበ ቁጥር ውዱ የማድረግ ግዴታ አለበት የሚልን ያስጨብጣል። በቃ ሰላት ሰግዳለሁ ካለ በቅድሚያ ምን ማድረግ አለበት? ውዱ አድርጎ መገኘት አለበት። ውዱ መኖር አለበት። ውዱ ኖረውም አልኖረውም ማለት ነው። ዛሂሩ የሚያሳየው ግን የነቢዩ ሰለላሁ ዐለይሂ ወሰለም ሱናቸውና ድርጊታቸው ደግሞ ምንድነው የሚያስጨብጠን? አንዳችሁ ሰላት ለመስገድ አስቦ ሙሕደት ከሆነ አላ ገይሪ ጡህሪን ማለት ነው፣ በውዱ ላይ ባልሆነ ጊዜ ዝም ብሎ ዘው ተብሎ ሰላት ውስጥ አይገባምና። ለምን? ሊአን አላህ ዐዘ ወጀል ላ የቅበሉ ሰላተ አሐዲኩም ኢዛ አሕደሰ ሐታ የተወዳእ ብለዋል። አንዳችሁ ውዱ ከፈታ ሙሕደት ከሆነ ሰላቱን ውዱ ሳያደርግ አላህ በጭራሽ አይቀበለውም ብለዋልና ያንን ነው አሁን የተፈለገው። ውዱ ከሌለ ማለት ነው። ሰላት ለመስገድ ካሰብክ ምን ማድረግ አለብህ? ውዱ ማድረግ አለብህ የሚለውን ያስይዛል እንጂ ለእያንዳንዱ ሰላት ውዱ የማድረግ ግዴታ አንድ ሰው የለበትም። ነቢያችን ሰለላሁ ዐለይሂ ወሰለም ለምሳሌ የኸንደቅ ዘመቻ ላይ አራት ሰላቶችን በአንድ ውዱ ሰግደዋል። እንዲህ አይነት በአንድ ውዱ ካልጠፋበት አምስት አውቃት ሰላትም ሊሰግድበት ይችላል ማለት ነው። ስለዚህ በእያንዳንዱ አይደለም። እነዚህ ሀዲሶች በሙሉ የሚያመላክቱን ነቢያችን እንደውም ፈትህ መካም ላይ በአንድ ውዱ ብዙ ሰላቶችን መስገዳቸውን የሚያሳይም አለ። በአጠቃላይ ሰላት ለመስገድ ስታስቡ ውዱ የሌላችሁ እንደሆነ ውዱ አድርጋችሁ ነው መስገድ ያለባችሁ የሚለውን ለማስጨበጥ ነው። አንዳንዶቹ እናንተ ያመናችሁ ሰዎች ሆይ ኢዛ ቁምቱም ኢለ ሰላቲ ማለት ኢዛ ቁምቱም ኢለ ሰላቲ ሚነ ነውም ያሉ አሉ። እንቅልፍ ተኝታችሁ ከእንቅልፍ ስትነቁ ዝም ብላችሁ ስግደት ውስጥ አትግቡ፣ ተጣጥባችሁ ውዱ አድርጋችሁ ማለት ነው የተፈለገው። እሱም ቢሆን ያው ውዱ ስለሚያስፈርስ እንቅልፍ ራሱ ውዱ ከሚያስፈቱ ነገሮች አንዱ ስለሆነ ይሄኛውም ችግር የለውም። ወይም ደግሞ አንዳንዶቹ በሙስተሐብነት ነው። ውዱ የሌለው ሰው ያለው ሰው ራሱ ሰላት ለመስገድ ባሰበ ቁጥር ውዱ ቢያደርግ ይመረጥለታል። በአንድ ውዱ ደጋግመ ከምትሰግድ ለእያንዳንዱ ሰላት ውዱ ብታደርግ የተመረጠና ተወዳጅ ነው የሚል አንዳንድ ሀዲሶችም አሉ። አንድ ሰው ውዱ እያለው ውዱ ካደረገ ለሌላኛው ሰላት 10 ሐሰና ይጻፍለታል የሚል ብዙም ጠንካራ ያልሆነ አንድ ሀዲስ አለ። እንደውም አንድ ሰሞን ነቢዩ ሰለላሁ ዐለይሂ ወሰለም ስለ እያንዳንዱ ሰላት ውዱ አድርጉ ብለዋቸው ውዱ ያለውም የሌለው ኋላ ሲከብዳቸው ጊዜ በሉ ለእያንዳንዱ ሰላት ሲዋክን ተጠቀሙ፣ ሲዋክንም በግዳጅነት ሳይሆን ማለት ነው። ውዱኡን ግን ካልጠፋባችሁ ችግር የለውም ብለዋል ነው። እንደማንም በአጠቃላይ አንድ ሰው ውዱ እስካሌለው ድረስ ወደ ሰላት መቅረብ አይፈቀድለትም ማለት ነው። ስለዚህ ውዱ እንዴት ያደርጋል? ፈግሲሉ ውጁሃኩም። እዚህ ላይ ዋና ዋናዎቹ የውዱ ፈሪዳዎቹ ግዴታዎቹ ናቸው የተጠቀሱት። በሐዲስ ደግሞ ማብራሪያ በሰፊው ተሰጥቶበታል ነቢያችን በቃልም በተግባርም። እዚህ ላይ አሁን ፈግሲሉ ውጁሃኩም ፊቶቻችሁን እጠቡ ብለዋል። ከፊት ከመታጠባችን በፊት ምን አለ? እጃችንን እስከ ሰዓት ማሰሪያ ድረስ መታጠብ ከነቢዩ ሰለላሁ ዐለይሂ ወሰለም የተገኛለ። መጀመሪያ ይህንን ያጥባሉ። ከዛ በኋላ ይሄ መድመዳና እስቲንሻቅ መግሞጥሞጥ መጎነባበጥ የሚባለው በአፍንጫው አስገብቶ ማውጣት፣ እነዚህ ነገሮች አሉ። ከዛ በኋላ ወዴት ይኬዳል? ወደፊት ትጥበት ይገባል ማለት ነው።
አንዳንዶቹ ፊቶቻችሁን እጠቡ የሚለው ውስጥ ይሄም አብሮ ይገባል። አፍ መጉመጥመጥና በአፍንጫ ውሃ መሳብና ማስወጣት የፊት አካል ስለሆነ እዚያ ውስጥ ይካተታል ያሉ ዑለማዎች አሉ። ብዙሃኖቹ ግን ይሄ በሙስተሐብነት ነው እንጂ ግዴታ አይደለም። ፊቶቻችሁን እጠቡ ነው ያለው። ፊት የሚባለው ሐዱ የራስ ጸጉር ከሚበቅልበት እስከ አገጩ ድረስ ማለት ነው። በቁሙ እንደዚህ ነው። ከላይ ጀምሮ እስከ ታች ድረስ ያደርጋል። ወደ ጎን ደግሞ ከዚህ ከጆሮ ጫፍ አንስቶ እስከዚህኛው ጆሮ ጫፍ ያለው ይሄ መታጠብ ያለበት ስፍራ ነው ማለት ነው። ፊት የሚባለው ይህንን ይሸፍናል። መላጣ ከሆነ ሰውየው ላይ ጸጉሩ እዚህ ጋር ቢሆን እዛ ድረስ ይታጠባል ማለት ሳይሆን በተለምዶ አንድ normal ጸጉር ያለው ሰው ግንባሩ አካባቢ ድረስ ያለውም ማለት ነው። ጸጉሩ ወደኋላ የሸሸና መላጣ የሆነ ሰው ያ ሁሉ ፊት ነው አይባልም ማለት ነው። ፊት በተለምዶ የሚባለው ከዚህ ከጸጉር ማብቀያ ጸጉር እንግዲህ normal የልጆች ወይም ደግሞ የወጣቶችን ካየን እዚህ ድረስ ይደርሳል። እዚች አካባቢ ይደርሳል። ከሱ ጀምሮ እስከ ታች እስከ አገጩ ድረስ ያለውን የማጠብ ግዴታ አለበት። ይሄንን ውሃ ማድረስ አለበት። እዚህ ቅንድቦቹም በሙሉ ውሃ ሊነካቸው ሊገባ ይገባል። እንደዚሁም ደግሞ ይሄ ቀድሞ ቀመሱም እዚህ አካባቢ ያለውም ጸጉሩ በዛም ማነሰም ይሄ አንፈቃ የሚባለው ቁጥበለስ የሚባለው ይሄም አካባቢ ራሱ ምን መሆን አለበት? ውሃ መንካት አለበት። እነዚህ በሙሉ የፊት አካል ናቸው። ነገር ግን ይሄ በጎንና በጎን ያለው እና ይሄ ረጅሙ እሱሳ ብዙ ከሆነ ያው ወደ ውስጥ ውሃ ይግባ አይባልም። እላዩ እንደዚህ አብሮ ያጥበዋል ማለት ነው። ግን ተክሊል ቢያደርገው ውሃውን ለማድረስ ሱና ነው፣ ችግር የለውም። በግድ ግን ወደ ውስጥ አድርስ አይባልም ማለት ነው። ከዛ በተረፈ ምናልባት ካገጩ የረዘመ ጺም እዚህ ድረስ ያለው ሰው ይሄንንስ ታች ድረስ ውሃውን አውርዶ ማጠብ አለበት እንደዚህ መንካት። አንዳንዶቹ አዎ እሱንም ቢሆን የፊቱ አካል ስለሆነ የሚሉ አሉ። ብዙሃኖቹ ግን ይሄ ፊት በሚለው ክበብ ውስጥ ያለ ይሄ እና እዚህ አካባቢ ያለው እንደዚህ ካበሰ ወደ ታች የወረደውን የማበስ በውሃ የማስነካትም ግዴታ የለበትም የሚል አቋም አላቸው። ምክንያቱም ሰውየው ለምሳሌ ጸጉሩን ሲያብስ ራሱን ጸጉሩ ረጅም ቢሆን እዚህ ድረስ ማጅራቱ አካባቢ ድረስ ያለውን ካበሰ ከዛ በተረፈ ትከሻው ላይ የወረደ ጸጉር ቢሆን ወደ ታች ወርደህ ውሃ አስነካ እንደማይባለው ይሄኛውም ረጅም ከሆነ በዚያው አስነካ ተብሎ አይገደድም ማለት ነው። ስለዚህ አንዳንዶቹ እንዲህ አብሮ ቢያብሰውም ከላይ ጀምሮ እንደዚህ ቢያደርገው አብሮ ሁሉንም በውሃ ቢያስነካውና إمرار الماء ቢያደርግ ችግር የለውም ያሉ ይወደዳል ያሉ እንደውም ዋጅብም እስከ ማለት የደረሱ አሉ። ግን የመጀመሪያዎቹ ሰዎች ቀውል ሚዛን የሚደፋ ነው። وأيديكم إلى المرافق እጆቻችሁን እስከ ክርኖቻችሁ ድረስ። ይሄ ብዙሃን ዑለማዎች إلى بمعنى مع ነው፣ مع المرافق ማለት ነው። ከክርኖቻችሁ ጋር እስከ ክርኖቻችሁ ድረስ ሳይሆን ከክርኖቻችሁ ጋር ክርንም አብሮ ይታጠባል ማለት ነው። ነቢያችን صلى الله عليه وسلم ይሄንን ያጥቡ እንደነበረ አብሮ እዚህ ድረስ መጥቶ እቺ ክርኗም አንድ ላይ ትታጠባለች ማለት ነው እንጂ እሷ ድንበር ላይ ደርሶ አይቆምም ማለት ነው። እሷም አብራ መታጠብ አለባት። بمعنى إلى بمعنى مع ነው። ልክ ولا تأكلوا أموالهم إلى أموالكم ብሎ ሱረቱ ኒሳ ላይ የየቲሞችን ገንዘቦቻቸውን አትብሉ إلى أموالكم مع أموالكم ማለት ነው። ከእናንተ ገንዘብ ጋር ቀላቅላችሁ የየቲሞችን አትብሉ ማለት ነው። ለምሳሌ ኢሳም من أنصاري إلى الله ሲሉ من أنصاري مع الله ማለት ነው። ከአላህ ጋር ማን ነው የሚረዳኝ በዚህ በዲን ጉዳይ ላይ አብሮ ከጎን የሚቆም ማለታቸው ነው። እንዲህ አይነት ተፍሲር ሰጥተዋልና ስለዚህ ብዙሃን ዑለማዎች ይሄ ክርን አብሮ መታጠብ አለበት ሚርፈቀይን ማለት ነው። ይህንን አስቀምጧል። እግርም ቢሆን ደግሞ በተመሳሳይ ያው ሲመጣ እግርም مع الكعبين ነው። إلى الكعبين የተባለው مع الكعبين ከቁርጭምጭሚት ጋር አብሮ በአንድ ይታጠባል ማለት ነው። ሌሎች አንዳንድ ዑለማዎች እንደነ ሻዕቢ እንደነ ሙሐመድ ብኑ ጀሪር የመሳሰሉ ዑለማዎች ደግሞ አይ ሐድ ነው ይሄ ድንበር ነው፣ إلى ጋያውና ሐዱን ነው የሚያሳየውና ስለዚህ ማሕዱዱ አብሮ ከታጣቢው አይገባም፣ ይሄ ክርኑን ማጠብ ግዴታ የለበትም ብለው ሞግተዋል።
ነገር ግን ብዙሃን ዑለማዎች የሄዱበትና ብንታጠብም የማይጎዳን ከጥርጣሬውም ሸክም ውስጥ ከመግባት የሚያወጣን አብሮ ማጠቡ ነው። ሲቻል ማስረዘምስ ከክርን በላይ ማስረዘም ወደ ላይ ወደዚህ፣ እግርንም ከቁርጭምጭሚት በላይ ማስረዘሙን አቡ ሁረይራ ረዲየላሁ አንሁ ማስረዘሙ የተወደደ ነው ብለው ያበረታቱ እንደነበረ የሚያሳዩ አንዳንድ አተሮች አሉ። ነቢያችን ሰለላሁ ዐለይሂ ወሰለም ኡመቶችን የውመል ቂያማ እማቃቸው በፊታቸው ቦቃማነትና በእጆቻቸውና በእግራቸው አሻላማነት፣ ይሄ ነጭ ሆኖ ማለት ነው፣ በዛ ነው መለያቸው ብሏልና ፈመን አራዳ አን ዩጢለ ጉረተሁ ፈልዩጢል የሚል የአቡ ሁረይራ የራሱ ንግግር ነው አይደለም የነቢ ሐዲስ ነው የሚል ኺላፍ አለው። የፈለገ ሰው ይሄ የፊቱን ብርሃን ወይም ደግሞ እጆችና እግሮቹን ማስረዘም የፈለገ ሰው ያስረዝም ብሎ አቡ ሁረይራ እዚህ ድረስ ያጥብ ነበር፣ እግሮቹንም ከፍ አድርጎ ያጥብ ነበር። ሌሎቹ ግን አይ አይደለም መሆን የለበትም በተባለው ነው ሐድ ምንቆመው ብለዋል። እንደውም አቡ ሁረይራ ጭቅጭቅ አንዳንዶቹም ተቃዋሚ በዝቶበት ስለነበረ ተደብቆ ነበር ይሄን የሚያደርገውም የሚል ብዙ ብሉገል መራም ላይ ሸርሆች ላይ እንደዚህ አይነት ነገር ይነሳል። እንደማንም ቢያንስ ግን አቀሉ አብሮ ይሄ ቁርጭምጭሚትና የእግራችን የእጃችንን ክርናችንን አብሮ ማጠቡ እንዳይረሳ ማለት ነው። እዚህ አብሮ መታጠቡ ከኺላፉም ለመውጣት የሚሻለን እሱ ነው። አንዳንዱ ዑለማዎች እንደውም ለዚህ እንደ ማስረጃ ያመጡት ተመሳሳይ ነገር ከሆነ አብሮ እግርና አሁን እጠቡ እስከ ቁርጭምጭሚት ሲባል ከነ ቁርጭምጭሚት ነው። ምክንያቱም ቁርጭምጭሚት ራሱ የእግር አካል ስለሆነ ከራሱ የተለየ ነገር ሲሆን ኢላ ብዙ ጊዜ ለጋያ ለድንበር ታገለግላለች። ለምሳሌ ثم أتموا الصيام إلى الليل ይላል። ثم أتموا الصيام ጾምን እስከ ሌሊት ድረስ ሙሉ ማለት ከነ ሌሊቱ ጹሙ ማለት አይደለም። እዛ ላይ ሌሊቱ ሲመጣ ጾሙ ይቆማል ማለት ነው። ቀንና ሌሊት ሁለት የተለያዩ ነገሮች ስለሆኑ ግን ተመሳሳይ ነገር ላይ ሲመጣ إلى الكعبين إلى المرافق እነዚህ የእጅ አካል ስለሆኑ እነዚህ አብረው ነው የሚሄዱት የሚል እንዲህ አይነትም መከራከሪያ ያነሳሉ። ለማንኛውም የዚህን ያህል ካወቅን በቂያችን ነው። እነዚህን ማጠብ ነው። ስናጥብ እጃችንን ከዚህ እጅ የሚባለው እንግዲህ إلى المرافق የተባለው ከየት ነው የሚጀምረው? ከዚህ ከጣት ጫፎች ከዚህ ጀምሮ እንዳለ ይሄ አብሮ አንድ ላይ ይታጠባል ማለት ነው። የመጀመሪያው ቆሻሻ ለማስወገድ ለምሳሌ አንዳችሁ ከእንቅልፍ ሲነቃ እጁን ዝም ብሎ ፈሳሽ ላይ ውሃ ላይ እንደዚህ ለመጥለፍ አያስገባ፣ እቃውን ዘንበል አድርጎ ይታጠብና ነው። ምክንያቱም እጁ የት እንዳደረ አያውቅምና ተብሏል። ነጃሳ ነገር በእንቅልፍ ልቡ ነክቶ ሊሆን ስለሚችል ውሃውንም እንዳይበክለው ለጥንቃቄ ተብሏል በመሰረቱና ያኛው ራሱን የቻለ ከፊት የሚደረግ ነው ቆሻሻን ከማስወገድ አንጻር። እጁን ሲታጠብ ግን ቁራጭ እጁን ሳይሆን ሙሉ እጁን መታጠብ አለበት ማለት ነው እስከ ክርኑ ድረስ። ከዚያ በኋላ ምንድን ያለው? ወምሰሁ ቢሩኡሲኩም፣ ወምሰሁ ሩኡሰኩም ማለት ነው ራሶቻችሁን አብሱ። ራስን ማበስ ራስ ላይ አሁን የመጣው በማበስ ነው የመጣው። ምን ያህል ነው መጠኑ ማበስ ያለበት የሚለው ላይ ዑለማዎች የተለያየ አባባሎችን ብለዋል። ኢማሙ ማሊክ ሙሉ ራስ ልክ ፊት በተይሙም ሰዓት ሙሉ እንደሚታበሰው ራስም ደግሞ በውሃ ሲታበስ ሙሉ ነው መታበስ ያለበት ይላሉ። እነ አቡ ሐኒፋ ግማሽ ራስ የሚባለውን ያህል ለምሳሌ እዚህ ድረስ እጅን አሁን ባስቀምጥ ራሴ ላይ አስቀመጥኩ ይባላል አይደለም? የዚህን ያህል ካስቀመጠ ራሱን ይዟል ይባላል አንድ ሰውና በዚህ ደረጃ ራሱን ይህን ያህል ካደረሰ ሲያብስ ራሱን አብሷል ያስብላል። ኢማሙ ሻፊ እንደውም ራስ የሚባለው እንደው አንዷም ጸጉር እቺም አሁን እገሌ ራሱን እንደ አሁን ምን አድርጌያለሁ እዚህ ጋር ራሴን ነክቻለሁ አይደለም? ራስ የሚለው በቃ ያረፈበት የጣት ያህል የሆነች ትንሽዬም ካደረገ ይበቃል የሚል ኺላፎች አሉ እነሱ ጋርና ግን ከዚህ ኺላፍ ለመውጣት የሚገላግለን ምንድነው? ነቢያችን ሰለላሁ ዐለይሂ ወሰለም ኢብኑ ሀጀርም ብሉገል መራም ላይ የሚያነሱት ሻፊዒ ከመሆናቸውም ጋራ የነቢያችን ሰለላሁ ዐለይሂ ወሰለም የውዱ አደራረግ ላይ ሲያነሱ ፈበደአ ቢሙቀዲመቲ ረእሲሂ ከራሳቸው ከግንባራቸው ነቢይ ጀመሩና ይላል ሐዲሱ ላይ በሁለት እጃቸው ውሃ እንትን ብሎ የክርናቸው ውሃ የተረፈ ሳይሆን አዲስ ውሃ ይዘው ከዚያ ከዚህ ጀመሩና ወስደው إلى قفاه ማጅራታቸው ጋር ወስደው እጃቸውን ወደፊት መልሰውታል። ይሄም ደግሞ ሶስቴ አይደለም፣ አንድ ጊዜ ነው ከነቢያችን ሰለላሁ ዐለይሂ ወሰለም የተገኘው። ሶስት ሶስቴ ውዱ ያደረጉበት ላይ ራሱ አንድ ጊዜ እንጂ ሶስቴ የሚያሳይ ነገር የለምና ያንን ማድረጉ ከኺላፉ ነጃ ያወጣናል ማለት ነው። በቀላሉ ግማሽ ነው፣ አቡ ሐኒፋ ግማሽ ብለዋል፣ ኢማሙ ሻፊ ትንሽ ብለዋል፣ ወይም ደግሞ እገሌ እንዲህ ብለዋል፣ ማሊክ ሙሉ ብለዋል እያልን ክርክር ውስጥ ከምንገባ የነቢዩን ሰለላሁ ዐለይሂ ወሰለም ሐዲስ ካገኘን፣ ሶሒህ ሐዲስ ከመጣ ኢማሙ ሻፊ የኔ መዝሀብ እሱ ነው በህይወት እያለሁ ሞቼም ብለው አቋማቸውን ወስያቸውን ተናግረው ሞተዋል። ስለዚህ ማንኛውም إذا خالف رأيي حديث الرسول صلى الله عليه وسلم ነው። የኔ እጅቲሃዴ ከነቢ ሐዲስ ጋር ተጋጭቶ ካገኛችሁት የኔን ራእይ ወስዳችሁ فاضربوا به عرض الحائط ነው፣ እዛ ከአጥር ጀርባ አሽቀንጥራችሁ ጣሉት ብለው ወደ ነቢ ሐዲስ ተመለሱ ብለዋል። ለእኛ የተላኩልን ነቢያችን ሰለላሁ ዐለይሂ ወሰለም ናቸው። ሌሎቹ የእሳቸውን ሐዲስ የደረሳቸውን የቁርአን አያውን ሐዲሱን እስቲንባጥ በማድረግ ነውና ሐዲሱ ይህንን ያመለክታል። ስለዚህ ራሶቻችሁን አብሱ። ከዛ ራስ ሲታበስ እግረ መንገድ ምን አለ? ጆሮም አለ። ነቢያችን ሰለላሁ ዐለይሂ ወሰለም በዚያው ውሃ ሌላ አዲስ ውሃ ሳይዙ ምንድነው ያደረጉት? ራሳቸውን አብሰው ከመለሱ በኋላ አመልካች ጣታቸውን ጆሮአቸው ውስጥ ጆሮአቸው ላይ አውራ ጣታቸውን ከላይ አድርገው እንደዚህ በዛው ያብሱ ነበረ። አንድ ላይ ለጆሮአቸው አዲስ ውሃ አልያዙም። ምናልባት ለጆሮ አዲስ ውሃ መያዝ ከአብዱላህ ብን ዑመር እንጂ ከነቢዩ ሰለላሁ ዐለይሂ ወሰለም ቀጥታ የተገኘ ነገር የለም። ግን አንድ ሰው ለጆሮ ለብቻ ውሃ ቢይዝ አንተ ካልፈሃል ወይም ደግሞ ትክክል አልሰራህም ብሎ ቂያማ የሚያስቆም ነገር እንዲ ረብሻ የሚያስነሳ አይደለም ማለት ነው። ቀለል አድርጎ ማየት ነው። ምናልባት ሀዲሶች ደርሰው ላይሆን ይችላል። አብዱላህ ብን ዑመር ደግሞ በተግባር ተግብሮት ያየው ነገር ሊኖር ይችላል ማለት ነው። አብዱላህ ብን ዑመር ድረስ ካገኘን የእሳቸውን ሱና በመከታተል ወደር አልነበረውምና በዚያ ይወሰዳል ማለት ነው። እሱም አንድ ጊዜ ነው ጆሮ እንደ ራስ ከራስ ጋራ ማለት ነው። ሶስት ሶስቴም ብናደርግ ወአርጁለኩም ኢለል ካዕበይኒ እግሮቻችሁን፣ ወአርጁሊኩም የሚል ቂራአም አለ። ወአርጁለኩም እዚህ ላይ እንግዲህ አረብኛ ሰዋሰው ወይም የአረብኛ የ grammar ህጉን ለሚያውቅ ሰው ነው። أرجلكم أرجلكم ልዩነቱ وأرجلكم ከተባለ ተያይዞ የሚመጣው መጀመሪያ እጠቡ እጠቡ ከሚለው ማለት ነው። فاغسلوا وجوهكم وأيديكم إلى المرافق واغسلوا أرجلكم ማለት ነው። እግሮቻችሁን እጠቡ ነው። ከፊተኛው ጋር ተያይዞ ነው የሚመጣው። وأرجلكم ከሆነ ደግሞ ከኋለኛው ጋር وامسحوا برءوسكم፣ ያኛው ከስራ ስለሆነ برءوسكم የሚለው ይሄኛውም ከስራውን ተከትሎ ይሄዳልና አንዳንዶቹ በከስራው ወስዶ እግርንም ማበስ ይቻላል ብለው የሄዱ አሉ። ግን እግርን ማበስ ሳይሆን ሙራዱ የተፈለገው እዚህ ቦታ ላይ ጫማዎችን በጫማ ላይ ማበስን ነው የተፈለገውና ይሄ ምናልባት ሊልሙጃወራ ነው። እግረ መንገድ ከፊተኛው ጋራ ወአርጁሊኩም የሚለው ከኋላ አብሮ በከስራ ስለመጣ እሱን ተከትሎ ሄደ እንጂ የተፈለገው ግን በሐዲስም የተገለጸው እግር ማጠብ ነው። ነገር ግን አንድ ሰው እግሩ ጫማ ውዱ አድርጎ ጫማውን ለብሶ ከሆነ ወይም ደግሞ ካልሲ፣ እንግዲህ ዑለማዎች የሚያስቀምጡት ወፈር ያለ ካልሲ፣ ብዙሃን ዑለማዎች እንደሚሉት ከሹራብ የተሰራ፣ ከሱፍ የተሰራ፣ ከቆዳ የተሰራ እንደዛ አይነት ውዱ አድርጎ ለብሶ ከሆነ በሱ ላይ ማበስ ይቻላል በኹፍ ላይ። ስለዚህ وأرجلكم የሚለው ሙራዱ እንግዲህ ምን ማለት ነው? አብሮ ከእግር ጋራ ማለት ነው። እግር ከውስጥ ሆኖ በተሸፈነ ነገር ምን ማድረግ ማበስ ነው። አሁን ይሄንን ነው የተፈለገውና እዚህ ቦታ ላይ ግን وأرجلكم የተባለው ትጥበቱን ነው በቀጥታ وأرجلكم إلى الكعبين እስከ ቁርጭምጭሚት ድረስ ማበስ ከሆነ ይታወቃል። ከላይ ያለውን ይሄኛውን ነው እንጂ እስከ ቁርጭምጭሚት ድረስ ተብሎ አይቀየድም። የተወሰነ ካበሰ በቂው ነው ሰውየው ኹፉ ላይ እንጂ ሙሉውን አይገደድም ማለት ነው። ይህንን በእንደዚህ አይነት መልኩ አስቀምጧል። እዚህ ላይ عامة أهل العلم من الصحابة والتابعين በርካታ ሶሃባዎች፣ ታቢዒዎች፣ ሌሎችም እግርን መታጠብ ግዴታ ነው። ይሄ ልክ ፈታ ከስራ የሚባለው ቂራአት ራሱ ቢኖር ያቀራሩ ዘይቤ ነው እንጂ እግርን አብሱ የሚል አደለም። እግር የሚታበሰው ጫማ ውስጥ ከሆነ እና ሸርጡን ካሟላ ነው። ነቢያችን ሰለላሁ ዐለይሂ ወሰለም እግራቸውን አበሱ የሚል አንድም ነገር የለም። እግራቸውን ያበሱት ከምንድን ነው? በጫማ ውስጥ በኹፍ ውስጥ ሆኖ ኹፉን አበሱ ነው እንጂ ደረቅ እግራቸውን ባዶውም ማለት ነው። ጫማ ወይም እንደ ካልሲ ወፍራም ነገር ሳይለብሱ ዝም ብሎ ባዶውን አበሱ የሚባል ነገር ከነቢያችን ሰለላሁ ዐለይሂ ወሰለም አልተገኘም። እንደውም አንደኛው ሶሃባ ምን ይላል? አብዱላህ ብኑ ዐምር ነቢያችን ሰለላሁ ዐለይሂ ወሰለም ወደ ኋላ በአንድ ወቅት ላይ ቀርተው መንገድ ላይ የተጓዝንበት መንገድ ላይ በኋላ እኛ ሰላት ደርሶብን ነበር። ሰላት አልአስር ደረሱብንና ውዱ ስናደርግ እግራችን ላይ ዝም ብለን ውዱ በደንብ ውሃውን ሳናዳርሰው ዘረክረክ አድርገን ግማሹን ውሃ አስነክተን ግማሹ ያላስነካንበት ሁኔታ ነበረና ምን አሉ ነቢያችን ድምፃቸውን ከፍ አድርገው ወይሉን ሊልዓቃቢ ሚን ናር አሉ። እነዚህ እግሮች ውሃ ያልነካቸው እግሮች ወየውላቸው ከእሳት ብለው ተናግረዋል። ማበስ ቢሆን ኖሮ ይሄንን አይሉም ነበር ነቢዩ ሰለላሁ ዐለይሂ ወሰለም። መታጠብ ግዴታ ባይሆንና ማበስ የሚቻል ቢሆን ኖሮ በባዶ እግር ላይ ውሃ ማስነካት ይህን ያህል ዛቻ የሚያሰነዝር አልነበረም። ቡኻሪና ሙስሊም የተናገሩት ሐዲስ ነው። ስለዚህ እዚህ ቦታ ላይ እግርን ማበስ ምናልባት የሺዓዎች መዝሀብ ካልሆነ በስተቀር ብዙም በአህል ሱና ወልጀማዓ ዘንድ እግር በባዶ አይታበስም። እግር በባዶ ከሆነ ማጠብ ግዴታ ነው። ውዱ የሌለው ሰው ውዱ ሲያደርግ ጫማ ሸርጡን አሟልቶ መጀመሪያ ውዱ አድርጎ ለብሶ ከሆነ በጫማው ላይ ማበስ ይችላል። ጫማውም እስከ ቁርጭምጭሚቱ ድረስ የሚሸፍን ከሆነ ቁርጭምጭሚቱን የሚሸፍን ከሆነ ነው። ከቁርጭምጭሚት በታች ከሆነ ያ አያሳብስም ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ውዱ የሑምራን የሚባል የኡስማን ኢብኑ አፋን አንድ አገልጋይ ነበራቸውና አንድ ጊዜ ኡስማን ኢብኑ አፋን ውዱ ሲያደርጉ ተመለከትኩኝ ይላል። ይሄ ቡኻሪ ሙስሊም ላይ የተዘገበ ሐዲስ ነው። ሶስተኛው ኸሊፋ ምን አደረጉ? መጀመሪያ فأفرغ على يديه ثلاثا እጃቸው ላይ ውሃ እያፈሰሱ ሶስት ጊዜ እጃቸውን ታጠቡ። ثم مضمض ከዚያ ተግሞጠመጡ። واستنشق በአፍንጫቸውም ውሃ አስገቡ። واستنثر ያስገቡትን አስወጡ አለ። ይሄ እንግዲህ እሳቸው ያደረጉት ነው። ምን አለ ለስቲንሻቅና ለኢስቲንሳር ለመድመዳ አንድ ውሃ ነው የያዙት። በአንዱ ውሃ አድርጎ ግማሹን ወደ አፍ ግማሹን ወደ አፍንጫ ማለት ነው። ለየብቻው ነቢያችን ውዱ ሲያደርጉ ለየብቻው ይዟል የሚል ብዙም የለም። ግን ቢይዝም ይህን ያህል ችግር የለውም። አመቺው ግን ምንድነው? በአንዴ የዘገነውን ግማሹን ወደዚህ ግማሹን ወደዛ ማድረግ ነው። ከነቢዩ ሰለላሁ ዐለይሂ ወሰለም የተደረገው ይሄን አደረገ። ከዚያ በኋላ ይህንን እዚህ ላይ የሚያሳየው ሶስት ሶስት ያላለም አንዳንድ ዘገባዎች ላይ ሶስት ሶስት የሚል አስታውሳለሁ፣ ምናልባት ካልተሳሳትኩኝ። ከዚያ በኋላ ثم غسل وجهه ثلاثا ፊታቸውን ሶስት ሶስቴ አጠቡ ዑስማን። ثم غسل يده اليمنى إلى المرفق ثلاثا እጃቸውን ደግሞ እስከ ክንዳቸው ወይም ከክንዳቸው ጋር ሶስት ጊዜ የቀኙን፣ ከዛ ደግሞ የግራውንም ሶስት ጊዜ፣ ከዚያ ራሳቸውን አበሱ። በሌላ ሪዋያ ቅድም ያበሱበት ከይፍያ ተገልጿል። ከዚህ ወስደው ወደኋላ መልሰው ማለት ነው። ከዛ እግረ መንገድ ጆሮም አንድ ላይ አለ። ሌሎች ሀዲሶች ላይ ይህን የፈለገ በዝርዝር የኢብኑ ሐጀር ብሉገል መራም ላይ በደንብ ይመልከተው። ثم غسل رجله اليمنى ከዛ ቀኝ እግራቸውን ሶስት ጊዜ ታጠቡ። ከዚያ ግራውን ሶስት ጊዜ ታጠቡና ምን አሉ? رأيت رسول الله صلى الله عليه وسلم توضأ نحو وضوئي هذا አሉ። ልክ ነቢያችን ሰለላሁ ዐለይሂ ወሰለም እኔ ዛሬ ለእናንተ ያሳየኋችሁን አይነት ውዱ አደረጉና ثم قال ከዚያ ምን አሉ ነቢ? من توضأ وضوئي هذا፣ እኔ እንዳደረግኩት አይነት ውዱ ያደረገ፣ ثم صلى ركعتين፣ ሁለት ረክዓ ከዛ سنة الوضوء ማለት ነው የሰገደ ሰው፣ لا يحدث نفسه فيهما بشيء፣ እንግዲህ በጣም ተመስጦ ማለት ነው። ነፍሱ ጋራ ሌላ ወሬ ሳይጫወት ማለት ነው። አንዳንዴ ሰላት ላይ ቆሞ ሌላ ቦታ ሀሳቡ ብን ብሎ ይሄዳል። እንደዛ ሳይሆን ማለት ነው። ይሄንን ከሰገደ غفر الله له ما تقدم من ذنبه፣ የመጪውን ወንጀል በሙሉ አላህ سبحانه وتعالى ይምረዋል። ይሄ እንግዲህ የሚያሳየው የነቢዩ صلى الله عليه وسلم የውዱ ከይፍያ እንዴት እንደነበረ፣ እዚህ ቦታ ላይ እግራቸውን እንደታጠቡ እግራቸው ላይ ማበስን እንዳልነበረ በግልጽ ያሳያል ነው። በሌላ ቦታ ላይ ደግሞ ሙጊራ ኢብኑ ሹዕባ ምን ይላል? ከነቢዩ صلى الله عليه وسلم ጋር በአንድ ሌሊት አብረን ነበር። መንገድ ላይ ውሃ ይዛል ወይ አሉኝ። አዎ አልኳቸው። ከመጓጓዣቸው ወረዱና ሄዱ፣ ራቅ ብለው ማለት ነው፣ ሀጃቸውን ለመፈጸም ለመጸዳዳት። ከዛ ከኔ ተሰወሩ በጨለማው። ከዚያ በኋላ እንግዲህ ተጸዳድተው መጡ። በኋላ ከያዝኩት ከርኮቱ ላይ ወይም ደግሞ ከኮዳው ላይ ምን ውሃ ፈሰስኩላቸው። ፊታቸውን እጃቸውን ታጠቡ። وعليه جبة من صوف፣ እላያቸው ላይ የሱፍ ካባ ለብሰው ነበረና እጃቸው እንደዚህ ለማውጣት ሲሞክሩ አልሆን ሲላቸው በስር በኩል አሽልኮ አወጡ። ከዛ በኋላ እስከ ክርናቸው ድረስ ታጠቡ። ከዛ ራሳቸውን አበሱ። ጫማቸውን ላወልቅላቸው ጎንበስ ስል ተዋቸው። فإني أدخلتهما طاهرتين አሉ። እነዚህን ሁለት እግሮቼን ጠሃራ አድርጌ ነው ያስገቧቸው፣ ማለት ውዱ አድርጌ ነው የለበስኳቸው ብለው በእነርሱ ላይ አበሱ። የሚታበሰው ደግሞ ከላይ ነው። لو كان الدين بالرأي لكان أسفل الخفين أحق بالمسح من أعلاهما የሚል የዓሊ ንግግር አለ። ኹፍ የሚታበሰው ከላይ ነው። በአቅል ቢሆን ኖሮ፣ ዲንን በራሳችን ብቻ በስሜት የምንሄድ ቢሆን ኖሮ እላዩን ሳይሆን ማበስ የነበረብን ከስር ቆሻሻ የሚነካውን ብለን የምናስበው ነበረ። لكنني رأيت النبي صلى الله عليه وسلم يمسح أعلاهما፣ ነቢ ሲያብሱ ያየሁት ከላይ ነው ብሎ አሊ የተናገሩት ኢብኑ ሐጀር አሁንም ብሉገል መራም ላይ የሚያነሱት ሐዲስ አለ የአሊ ኢብኑ አቢ ጣሊብ። ስለዚህ አንድ ሰው ጫማ ላይ የሚያብስ ከሆነ መጀመሪያ በውዱ ማድረግ አለበት። ከዚያ በኋላ ሙሳፊር ካልሆነ፣ መንደርተኛ ከሆነ ለ24 ሰዓት ያገለግለዋል ካበሰበት ጀምሮ ማለት ነው። ለምሳሌ አሁን መግሪብ ላይ አንድ ሰው ውዱ አደረገ፣ ኢሻ ላይ ጠፋ ውዱ። ውዱ ሲያደርግ ኢሻ ላይ ሌላውን አድርጎ ካልሲው ላይ ወይ ጫማው ላይ ካበሰ እስከ ነገ እስከ ኢሻ ድረስ ሊያገለግለው ይችላል፣ ካላወለቀ ማለት ነው፣ በየመሃሉ እያበሰ። ልክ ነገ ኢሻ ሲደርስ ግን ውዱ ቢጠፋበት ለኢሻ ሰላት እሱ ላይ ማበስ አይችልም። ምን ማድረግ አለበት? አውጥቶ ማጠብ አለበት። ሙሳፊር ከሆነ ግን 72 ሰዓት፣ ያው 3 4 ሰዓት ማለት ነው። መንገደኛ ከሆነ 72 ሰዓት ከጀመረበት ይጀመርና ማብቂያው ያ ቀን ተመልሶ ሲመጣ ማለት ነው። ተመልሶ ያበሰበት ሰዓት ሲመጣ ያን ጊዜ ያከትማል ማለት ነው። በእንደዚህ አይነት መልኩ ነው ነቢያችን ያደረጉት። إلى الكعبين የሚለው እንግዲህ እስከ ቁርጭምጭሚት፣ كعبين የሚባሉት ካዕባኖቹ ሁለቱ ከእግራችን ወጣ ወጣ ያሉት አጥንቶቹ ናቸው ብለዋል። እነዚህ አብረው ይታጠባሉ። ቀደም ሲል እንግዲህ የውዱ ፈርድ የሚባለው ይላሉ ዑለማዎች ሶስት ነው ግዴታ የሚባለው። አላህ እንደጠቀሰው ምንድን ነው? ፊትና እጅን ማጠብ፣ እግርን ማጠብ፣ ራስን ማበስ። እነዚህ ይሄ ሶስቱን ማለት ሶስቱ የውዱ አካላቶች ይታጠባሉ። አራተኛው ደግሞ ራስ ይታበሳል ማለት ነው። እነዚህ ሁሉም ዑለማዎች ግዴታነታቸውን በጋራ የሚስማሙበት ነው። ከዚህ ውጭስ ምን አለ? ከዋጅባቶቹ ንያ አለ። ውዱ ኢባዳ እንደመሆኑ መጠን إنما الأعمال بالنيات ነው። ንያ ያስፈልጋል። እንዴት እንደ ማንኛውም። ከዛ በተረፈ ተርቲቡስ ቅደም ተከተሉ ግዴታ ነው አይደለም የሚለው ላይ ዑለማዎች ውዝግብ አላቸው። አንድ ሰው ለምሳሌ ከእግሩ ጀምሮ ከዛ ራሱን አብሶ ከዛ እጁን ብሎ ከዛ ፊቱ ጋር ከዛ ቢግሞጠሞጥ እንዲህ እያለ ገልብጦት ቢመጣ ውዱ ይሆናል ወይስ አይሆንም የሚል ዑለማዎች መካከል ኺላፍ አለ። ምንድነው? ቅደም ተከተሉ መጠበቅ መቻል አለበት፣ ይሄ ግዴታ ነው ያሉ ዑለማዎች አሉ። ኢማሙ ማሊክ፣ ኢማሙ ሻፊ፣ ኢማሙ አሕመድም ኢስሐቅ ኢብኑ ራህወይህ እነዚህ ተርቲቡ መጠበቅ አለበት። ይሄ አቡ ሁረይራ order ኡ መጠበቅ አለበት። ከየት መጀመር አለበት? ልክ ነቢያችን እንዳደረጉት order ኡን ይዞ ከእጅ ታጥቦ ከዚህ ካፍንጫው እያለ መሄድ አለበት። ፊት፣ ከዛ በኋላ ወደ እጅ፣ ከዛ ወደ ራስ፣ ከዛ ወደ እግር ነው መሄድ ያለበት። ተርቲቡ ከተዛባ ውዱኡ ትክክል አይሆንም እስከ ማለት ድረስ ደርሰዋል። ሻፍዕዮች ማስረጃችን إن الصفا والمروة من شعائر الله፣ ሶፋና መርዋ እንግዲህ ከአላህ ዲን ምልክቶች ናቸው ብሎ ቁርአን ተናግሯል። ነቢያችን ሳዕይ ሲጀምሩ ከየት ነው የጀመሩት? ከሶፋ ጀመሩ። አላህ በጀመረበት እንጀምራለን ብለው ማለት ነው። እዚህም ቦታ አላህ ፊትን ከመታጠብ ነው የጀመረው። ስለዚህ ከዚያ ነው መጀመር ያለብን ብለው ይሄ ማስረጃችን ነው አሉ። ሌሎች ደግሞ የለም ሱና ነው ያሉት። እዚህ ቦታ ላይ ቅደም ተከተልን የሚያሳይ ነገር የለም። ልክ إنما الصدقات للفقراء والمساكين፣ ዘካ የሚሰጠው للفقراء والمساكين والعاملين عليها፣ እነዚህ ስምንት ሰዎችን በዝርዝር ሲጠቅስ ማለት እዛ ቦታ ነቢያችን ሰለላሁ ዐለይሂ ወሰለም ቅደም ተከተል አልጠበቁም። ይሄ ዋው እነዚህ አካሎች ናቸው ብሎ ለማያያዝ ነው የመጣውና እዚህም እንደዛው ነው፣ ግዴታ አይደለም ይላሉ። ግን ኺላፈ ሱና ነው። እንደው ግዴታ አይደለም ብንል የነቢን ሱና ኻልፈዋል፣ ተቃርነዋል። ኢማሙ ሻፊ መዝሀባቸውን ራሱ እንትን ብለው ኢማሙ ነወዊ ማለት ነው ሻፊዒ ናቸው ይታወቃሉ በዚህ ነገር። ግን ሰውየው ቅደም ተከተሉን ሳይጠብቅ አዛብቶ ከኋላ ወደፊት ቢጀምር ያው ውዱ ተበላሽቷል ከእንደገና አድርግ አንለውም። የነቢን ሱና ግን ኻልፈዋል። የሱናውን የኢትባኡ አጅር ይቀርበታል እንጂ ውዱ ሰሂ ነው ወደሚለው ሚዛን የሚደፋው እሱ ነው ወደሚለው ሄደዋል። እኛ እዚህ ውጥንቅጥ ውስጥ ከመግባት ማለት ነው ተርቲቡን ጠብቀን ያው ሁላችንም የምናደርገው ውዱ አደራረጋችን እኮ አሁን ለጠቅላላ እውቀት ለማወቅ ያህል ነው እንጂ ማንም ሰው ከእግሩ አይጀምርም። በእርግጠኝነት ከእግሩ ጀምሮ ወደኋላ ገልብጦ የሚመጣ ሰው የለም። ቢያደርግ ማለት ነው አንድ ሰው ቢያደርግ ይሄ ነገር ውዱ ተበላሽቷል አልተበላሸም የሚለውን ለማለት ያህል ነው እዚህ ቦታ ላይ ይህንን የምናነሳው እንጂ ተርቲቡን መጠበቅ የግድ ነው። አላህ ነቢዩን ሰለላሁ ዐለይሂ ወሰለም لقد كان لكم في رسول الله أسوة حسنة ነው። በማንኛውም ዒባዳ እሳቸውን አርአያ ማድረግ ያስፈልጋል። صلوا كما رأيتموني أصلي፣ እኔ ስሰግድ እንዳያችሁኝ ስገዱ ብለዋል። አሰጋገዳችን፣ ውዱ አደራረጋችን፣ ሁሉንም ነገር በእንደዛው በተርቲቡ መሄድ መቻል አለብን ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሁሌም ያደረጉት ውዱዎቻቸው በሙሉ የተዘገቡት ተርቲቡን ጠብቆ ነው። ከዚያ ባሻገር ሙዋላ የሚባል ነገር ደግሞ አለ፣ ማከታተል። ለምሳሌ እጁን ምናምን አፍንጫው ውሃ አስገባ፣ ፊቱን ታጠበ፣ እስከ ክርን አደረገና ራሱን አብሶ እግሬን ደግሞ ቆይ እዛ ሄጄ እታጠባለሁ ቢል ማለት ነው። ይሄ ይበላሻል አይበላሽም የሚል ነገር ያነሳሉ። እንዲሁ ውሃ ለማምጣትና እዛ ጋር ሄዶ ከሆነ ችግር የለውም፣ ይሄኛው አያበላሽም። ነገር ግን ሆን ብሎ ቆይቶ ለምሳሌ እዚህ ጋር እስከ እግሩን ሳይታጠብ ግማሹን ብሎ ሙዓዝ መስጂድ ላይ ወጥቼ ደግሞ እግሬን እታጠባለሁ ቢል ማለት ነው። ወይም ደግሞ ማዶ ሄጄ ታች ሻቃ ወደ ታች ወርጄ ወይም የሆነ ቦታ እንትን አደርጋለሁ ቢል አንድ ሰው ሐናቢላዎቹ አይቻልም፣ ውዱ ይበላሻል እስከ ማለት ይደርሳሉ። ሻፊዮች ግን ምንም ችግር የለውም፣ ባይሆን ንያው በውስጡ ላይ ውዱ እንዳልጨረሰ አስቦ መንቀሳቀስ አለበት ነው። ንያው መቋረጥ የለበትም የሚል እንዲህ አይነት ኺላፍ አለው። አሁን ይሄ የአጋጣሚ ነው እንጂ አብዛኛው ሰው አንድ ኢባዳ ስለሆነ መቆራረጥ የለበትም ማለት ነው። ልክ እንደ ሰላት አሁን ግማሹን ሰግዶ ግማሹን ቢያቋርጥ እንትን እንደሚለው ይሄኛውም ይበላሻል ያሉ አሉ። ሌሎቹ ደግሞ ይሄ እንደ ሰላት ስላልሆነ ችግር የለውም ብለው ያስቀምጣሉ። አንዳንዶቹ ውሃው እስካልደረቀ ድረስ ነው። ውሃው ከደረቀ መድገም አለበት። ነቢያችን ሰለላሁ ዐለይሂ ወሰለም አንድ ሰው አይተው እግሩ ላይ የሆነች የሳንቲም የምታክል ነገር ውዱ ያልነካው ነበረና ሂድና ተመልሰ ውዱ አድርግን ያሉት እንጂ አሟልተን አላሉትምና ስለዚህ ከእንደገና ነው የሚጀምረው ብሎ ይህንንም ማስረጃ ለማድረግ የሚሞክሩ ዑለማዎች አሉ። ለማንኛውም እነዚህ ነገሮች ከውዱ ጋር አብሮ የሚነሱ ናቸው። ወኢን ኩንቱም ጁኑበን ስለ ውዱ ከጨረሰ በኋላ እናንተ ጀናባ ብትሆኑ ያው የረከሳችሁ ብትሆኑ ብለው እነ ሐጂ መሐመድ ሳኒ ሀቢብ ተፍሲራቸው ላይ በዚህ ቋንቋ ያመጣሉ። ያው ጀናባ ማለት ርክሰት ነው፣ ሰውየው ጦሃራ አይደለም ለማለትና ከዚያ አኳያ ነው። ጀናባ ጀናባ የተባለበት ምክንያት ከቅዱሳን ተግባራቶች ከቅዱሳን ስፍራዎች ላይ ስለሚርቅም ነው ተብለዋልና ጀናባዎች ብትሆኑ ማለት ነው። ሰላት አይሰግድም፣ ቁርአን አይቀራም፣ ጠዋፍ አያደርግም የመሳሰሉ ውዱ የሚያስፈልጋቸው ኢባዳዎች ላይ ስለማይገኝ ከነሱ ስለሚርቅ ነው። ጀናባዎች ብትሆኑ እናንተ ጀናባ በሁለት መልኩ ይከፈላል። ያው ምናልባት በግብረ ስጋ ግንኙነት ሊሆን ይችላል፣ ወይም ደግሞ በህልሙ የዘር ፈሳሽ ወጥቶ ሊሆን ይችላል፣ ወይም በእጁም በመነካካትም ሊሆን ይችላል። ይፈቀዳል ማለት ሳይሆን ማለት ነው። በእጁ የዘር ፈሳሹን ቢያወጣ ክልክል ነው። የብዙሃን ዑለማዎች አቋም ነው፣ የተከለከለ ነው። ነገር ግን አድርጎት ከሆነ ገላውን የመታጠብ ግዴታ አለበት። ፈጠሃሩ ማለት እግተሲሉ ማለት ነው። ገላችሁን ታጠቡ። ነቢያችን ሰለላሁ ዐለይሂ ወሰለም እንግዲህ ጀናባ ከሆኑ ገላቸውን ሳይታጠቡ ሰላት አይሰግዱም ነበረና ሲታጠቡ የራሳቸው ያስተጣጠብ ከይፍያ አለ። የጀናባ ትጥበት እንዴት ነው? ነቢያችን ሰለላሁ ዐለይሂ ወሰለም እጃቸው መጀመሪያ ታጥበው ከዛ በኋላ ይሄ ብልታቸው አካባቢ ዙሪያ ምን እየነካካው ቦታ አጣጥበው ከዚያ በኋላ መደበኛ ውዱ አድርገው እግራቸው ሲቀር ከዛ በኋላ ገላቸው ላይ ራሳቸው ላይ ውሃ የተወሰነ ያፈሱና የፀጉራቸውን ካራሱ በኋላ ሶስት ጊዜ ዘግነው ከዛ ከቀኝ ከዛ ከግራ አድርገው መጨረሻ እግራቸውን ተለቅልቀው ይወጡ እንደነበር ይሄ የነቢዩ ሰለላሁ ዐለይሂ ወሰለም ሱናው ነው። ልታጠብ ያለ ነገር ግን ይሄንን ሳይጠብቅ አንድ ሰው ከእግር ጥፍሩ እስከ ራስ ፀጉሩ ድረስ ውሃ ካስነካ ያው ጀናባው ወርዷል ማለት ነው። ለፈርዱ ያህል የቅድሙም ውዱ ላይ አንዳንድ ጊዜ ነው። ሶስት ሶስት ጊዜ ሸርጥ አይደለም። በነገራችን ላይ ውዱ አንዳንድ ጊዜ ነው። ሁለቴም ይቻላል፣ ሶስት ሶስቴም ይቻላል። አራቴ ግን ወንጀል ነው፣ ሐራም ነው። ውዱ ከሶስት በላይ ሐራም ነው ብለው ነቢያችን ያስቀመጡት ሐዲስ አለ። ከሶስት በላይ አይቻልም ማለት ነው፣ ኢስራፍ ነው። ስለዚህ ይህንን ታጠቡ ብሎ አስቀምጧል አላህ። ለምሳሌ አንድ ሰው የገንዳ ውሃ ውስጥ ሄዶ ንክር ብሎ ቢወጣ ከነየተ ማለት ነው። ካልነየተ ሰው ገፍትሮ ቢከተው ጀናባ አይወርድለትም ወይስ እዛ ውስጥ ሆኖ ካልነየተ በስተቀር إنما الأعمال بالنيات ነው፣ ንያ ያስፈልገዋል ማለት ነው። ወንዝ ላይ ሄዶ ቢገባ ካልነየተ በኋላ ቅድም እኮ ውሃ ውስጥ ገብቼ ነበር ምናምን ጀናባ መሆኔን ግን አላወቅኩም ረስቼ ነበር ቢል አያብቃቃውም። ከእንደገና መታጠብ ይኖርበታል ማለት ነው። وإن كنتم مرضى በሽተኛ ብትሆኑ ውሃ ለመንካት የማያስችል ማለት ነው። ውሃ ቢነካ ጉዳት ላይ የሚጥለው ወይም በሽታውን የሚያባብስበት ከሆነ أو على سفر ወይም ደግሞ መንገድ ላይ መንገደኛ ሆናችሁ ስትሄዱ የውሃ እጥረት ሊገጥማችሁ ይችላል። በድሮ ዘመን እንግዲህ ሲሄዱ በረሃ ቋርጠው በሚሄዱበት ሰዓት የያዙትን ውሃ ውዱ ካደረጉበት ወይም ደግሞ ገላቸውን ከታጠቡበት ለጀናባ የሚጠጡት ሊቸገሩ ይችላሉ። እንዲህ አይነት ሁኔታ ቢፈጠር ማለት ነው። أو جاء أحد منكم ወይም ከእናንተ ደግሞ من الغائط አንዳችሁ አይነ ምድር ወጥቶ ተጸዳድቶ ሰገራ ወጥቶ ቢመጣ ማለት ነው። ሰላት ለመስገድ ከፈለገ أو لامستم النساء ወይም ሴቶችን ብትነካኩ፣ ወይም ከዚህ በፊትም አንስተናል። ሴቶችን ብትነካኩ ማለት አብዱላህ ብኑ አባስ ግንኙነት ከሴቶች ጋር ብታደርጉ ማለት ነው የሚል አቋም አለውና ለግንኙነት ይፈስረዋል። ሌሎች አብዱላህ ብኑ ዑመር እና አብዱላህ ብኑ መስዑድ የመሳሰሉት ደግሞ ሴቶችን በአጋጣሚ ማለት ነው አጅነቢ የሆነችበትን ሴት ማንኛውም ሊያገባት የሚችልን ሴት ያገባትን ሚስቱንም ጨምሮ ማለት ነው እንደነሱ አባባል ከነካ ይሄ ውዱ ይጠፋል። ስለዚህ ምን ማድረግ አለበት? መታጠብ አለበት። መታጠብ ካልቻለ ውሃ ካጣ ደግሞ ያው ወደፊት فلم تجدوا ماء ውሃን ካላገኛችሁ فتيمموا صعيدا طيبا መልካምን የምድር ገጽን አስቡ አለ። ይሄ እንግዲህ ተይሙም ማድረግ ትችላላችሁ። በእነዚህ በእነዚህ ምክንያቶች አሁን ይሄ ውሃ ላጣ ለተቸገረ ሰው ነው። ወይም ደግሞ ውሃ ቢጠቀም ሊታመም የሚችል ሰው ከሆነ መልካምን የምድር ገጽ ጣሂር የሆነ ንጹህ የሆነ የምድር ገጽን አስቡ። እዛ ላይ ሄዳችሁ فامسحوا بوجوهكم وأيديكم منه ከሱ ፊቶቻችሁና እጆቻችሁን አብሱ። ይሄ በሐዲስ ተገልጿል። ተይሙም የሚያደርግ ሰው እንግዲህ ተይሙም ለእነዚህ ነገሮች ሁሉ ይሆናል። ነቢያችን صلى الله عليه وسلم الصعيد طهور المسلم ብለዋል። የምድር ገጽ የሙስሊም የውዱ ማድረጊያው ነው። ውሃ ከሌለ ለ10 ዓመትም ቢሆን በዚሁ ሊብቃቃ ይችላል። እስከ 10 ዓመት፣ 10 ዓመት ገደብ ሳይሆን በብዛት የፈለገውን ያህል ጊዜ ለማለት ነው። አሁን እዚህ ቦታ ላይ የተፈለገው ሐዲሱ ላይ እና በእንደዚህ አይነት መልኩ ተይሙም አደራረግን በተመለከተ ጠንካራው ሐዲስ የአማር ኢብኑ ያሲር ሐዲስ ነው። في الصحيح ላይ ያለ። አንድ ጊዜ እኔና ዑመር አብረን ለሆነ ሀጃ ልከውን ነቢ ጀናባ ሆን ሁለታችንም ይላል። እንግዲህ በአጋጣሚ በኋላ ውሃ አጣን። እኔ ያው فتيمموا صعيدا طيبا የሚለውን ታሳቢ አድርጌ ልብሴን አወለኩና አሸዋው ላይ ሙሉ ተንከባለልኩበት አለ። ሙሉ ሰውነቴ ልክ ለጀናባ ማስለቀቂያ ማለት ነው። ዑመር ደግሞ ያው በኋላ ሰግዳለሁ ውሃ ሳገኝ በሚል እንደዚያ አድርገው ነቢ ጋር መጥተው ሲነግሯቸው ጊዜ እንዲህ አደረኩኝ ሲል هكذا أن تفعل هكذا يكفيك أن تفعل ብለው ማለት እንደዚህ ብታደርግ ይበቃህ ነበር ብለው በሁለት እጃቸው መሬቱን መቱና ከዛ አፈሩን አራግፈው ከዚያ በኋላ ፊታቸውን ነቢዩ صلى الله عليه وسلم እንዲያብሰው ከዛ እጃቸውን ይሄንን አበሱና እንዲህ ብታደርግ እኮ ይበቃህ ነበር ብለው ነቢዩ صلى الله عليه وسلم አሉኝ ብለዋል። ይሄ እንግዲህ አማር ኢብኑ ያሲር የተናገረው ነው። አንዳንድ ዑለማዎች ይሄ ተይሙም ضربتين ነው፣ ሁለት ነው፣ አንዱ ለፊት አንዱ ደግሞ ለእጅ ነው እስከ ክርን ድረስ የሚሉ አሉ። ግን ሀዲሱ ብዙም ጠንካራ አይደለምና ሚዛን የሚደፋውም የመጀመሪያው ሀዲስ ነው። እጁንም ደግሞ እስከ ሰዓት ማሰሪያው እንጂ እስከ ክርኑ አይደለም። ግን ብዙሃን ዑለማዎች ጅምሁሮቹ በተለይ أصحاب المذاهب የሄዱት እስከ ክርን ድረስ በሁለት ضربة ሆኖ እስከ ክርን ድረስ ወደሚለው ይሄዳሉ። ሙሐዲሶች አብዛኛዎቹ أهل الأثر ሙሐዲሶቹ ግን የአማርን ሐዲስ ይዘው ወደዛ የሄዱበት ሁኔታ ነው ያለው። በእንደዚህ አይነት መልኩ ይደረጋል ማለት ነው። አፈር የሚባለው የትኛው ነው? አፈር አሸዋ ሊሆን ይችላል፣ መደበኛው አፈር ሊሆን ይችላል፣ የሸክላ አፈር ሊሆን ይችላል፣ ጨዋማ አፈር ሊሆን ይችላል። እነዚህ በአጠቃላይ አፈር በሚለው ውስጥ ይገባሉ የሚለው ብዙሃን ዑለማዎች የሄዱበት ነው። ሰፋ አድርገን ስንወስደው የአፈር ዘር የሆነ ሌሎቹ እንደውም የምድር ገጽ ነው የተባለው ቋጥኝ ላይ ራሱ አቧራ ባይኖረው እንኳን እሱ ላይ ካደረገ ያብቃቃዋል የሚል አቋም ያላቸዋል። እነ አቡ ሐኒፋ መዝሀብ በዚህ ደረጃ ይሄዳሉ። እነ ማሊክ እንደውም አስፍተውት የምድር ገጽ ማለት የበቀለ ዛፍም ላይ ቅጠሉም ላይ ልታደርግ ትችላለህ እስከ ማለት በጣም የለጠጡትም አለ ማለት ነው። ለማንኛውም አፈር የሚለው ካለ ነው። ካጣን ደግሞ ሰፋ አድርገን ድንጋዩም ላይ ሊሆን ይችላል። ይሄ እንግዲህ የምድር ገጽ መሬት የሚባለውም ማለት ነው። ነጃሳ መሆን የለበትም። ሽንት የተሸናበት ቆሻሻ መሆን እንዳሌለበት ያው ራሱ ሰዒደን ጠይበን የሚለው ይህንን ይገልጸዋል ማለት ነው። ما يريد الله ليجعل عليكم አላህ በዚህ በእናንተ ላይ ይህን ግዴታ ሲያደርግባችሁ ውዱ አድርጉ፣ ገላችሁን ታጠቡ፣ ተይሙም አድርጉ ወዘተረፈ እነዚህ ነገሮች ሲመጡ ይህንን ሲያዛችሁ አላህ من حرج በእናንተ ላይ ዲቅ ማጣበብ እናንተን ችግር ውስጥ መጣል አይደለም። ዓላማው ይሄ አይደለም። አላህ يريد الله بكم اليسر ولا يريد بكم العسر ነው። ገርገሩን ነው የሚፈልገው፣ እናንተ ችግርን አይፈልግም ብለዋል። ولكن يريد ليطهركم አላህ እናንተን በዚህ ተግባር ይሄ ከርክሰት ከጀናባ ውዱ ከመፍታት ከኃጢአት ሊያነጻችሁ ነው የሚፈልገው በእነዚህ ነገሮች። وليتم نعمته عليكم ጸጋውንም በእናንተ ላይ ማሟላት ነው የሚፈልገው። لعلكم تشكرون ታመሰግኑት ዘንድ። ምን ማለት ነው? አላህ سبحانه وتعالى ይሄንን ያደረገላችሁ በአጠቃላይ ጸጋውን ውዱ አድርጋችሁ በውዱ አማካይነት ወንጀላችሁ እንዲረግፍ ኃጢአታችሁ እንዲማር ነው። አንድ ሰው ውዱ ሲያደርግ ከመጨረሻ ውሃ ጠብታ ጋራ ወንጀሎቹ አብረው ይራገፋሉ ተብሏል። የሰራቸው ኃጢአቶች ይሄ ጥቃቅን ወንጀሎች ካሉ ከባኢረ ዙኑብን ትልልቆቹን ከራቀ በውዱ እንደሚማር ነቢያችን ሰለላሁ ዐለይሂ ወሰለም የተናገሩበት ሐዲስ አለ። ማንም ሙስሊም የሆነ ሰው ውዱ አያደርግም። ውዱን አሳምሮ ያደረገ እንደሆን ከዛ ደግሞ በእኔ ላይ ሰላዋት ያወረደ እንደሆነ አሁን ከፊት ለፊቱ ባለው ሰላትና ይሄ በሚመጣውና በፊት ባለፈው ሰላት መካከል ያለው ወንጀሉ ይማርለታል የሚልም እንዲህ አይነት ሐዲስ አለና ኒዕማውን በእናንተ ላይ ሊያሟላ ነው ይሄን ያዘዛችሁ ታመሰግኑት ዘንድ ይላል። እንግዲህ ይሄ አጠቃላይ ከውዱ ጋር የተያያዘው የሱረቱል ማኢዳ የስድስተኛው አንቀጽ ተፍሲር ነው። ከዛ በላይ ያለው ሰዓታችንን ስለሚወስድብን ወዝኩሩ ኒዕመተላሂ አለይኩም የሚለውን ሳምንት እንጀምረዋለን። هذا وصلى الله على نبينا محمد وعلى آله وسلم።